ሰላም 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 ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ ውድ ተከታታዮቼ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ያለሁ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ለየት ባለ ሁኔታ ነው የመጣሁት። የእውነት በጣም አስገራሚና በጣም የእውነት ኪሳራ ብዬ ማለት እችላለሁኝ። በእርግጥ አይተው ያልገዙት ነገር ከኪሳራ ምንም አይተናነስም። ግን ያው ድርጅቱ company ው የታመነ ነው። ብዙ ጊዜ ብዙ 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 እኛ እንኳን አበሾች ብቻ ሳንሆን አረቦች ራሱ በጣም የሚገዙት፣ በጣም ብራቸውን የሚያፈሱበት ሞል ነው። እና ምን ተፈጠረ እኔ ጋ ብላችሁ ብትሉኝ፣ ያው ብዙ ጊዜ ከቤት የማንወጣ ልጆች በኦንላይን አሁን የጀመርነው እንደዛ ነው። በኦንላይን ነው እቃ የምናዘው። እቃ ማዘንም ከሚገርማችሁ ነገር አንዱ ጥሩ ይሆናል፣ አንዱ አይሳካም። ግን አሁን ይሄ ድርጅት ማለት ያው ስሙን ነግራችኋለሁ ማን እንደሆነ፣ ጥሩና በጣም አሪፍ የሆነ ነው። ብዙ ሰዎች ይገዙታል። በተለይ ከኛ በላይ አረቦች በጣም ይጠቀማሉ፣ በጣም ከሚባለው በላይ ብዬ ማለት እችላለሁ። ስለዚህ እኔ ደግሞ ልብስም አዝዣለሁ፣ ብዙ ብዙ ነገሮችም አዝዣለሁኝ። ግን ጫማ ላይ ትንሽ ችግር አለበት። ጫማ በጣም ከባድ ነው። በእርግጥ የሚያማምር ብዙ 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 ነገር አለው። የሚያማምር ጫማዎች አሉት። ልብስም ቢሆን እንደዛው ነው። በመሀል discount ያወጣል። በመሀል ደግሞ ያው አንዳንዴ ደግሞ ከፍ ያደርጋል እንትኑን ዋጋውን ማለት ነው። እና አሁን እኔ ይሄ ያዘዝኩት እቃ ከገዛኋቸው እቃዎቼ ሁሉም መጥፎ ናቸው ባልልም፣ ያው በራሴ ምርጫ ነው የገዛሁት። በእርግጥ ግን ብመርጠውም እኔ ቆንጆ ነው ብዬ ዋጋውን አይቼ ነው የገዛሁት። እሱም ምንድን ነው? ይሄ ጫማ ነው ይኸውላችሁ፣ አያችሁት? ይሄ ጫማ እንደምታዩት በጣም ያምራል። በጣም የእውነቴን ነው የምላችሁ፣ ወድጄው ፈቅጄ ራሴ ነው መርጬ የገዛሁት። እንደውም 75 ብር ነው 74 ብር ነበር መጀመሪያ ላይ፣ discount ወጥቶ ነበረ። እኔ በ discount ሰዓት ነው የገዛሁት። በእርግጥ በ discount ምስላችሁ እንዲህ በጣም discount አይደለም፣ 54 ብር ነው discount እንትን ያልኩት። አሁን ደግሞ ቦታው ተመልሷል እና በጣም ወደድኩት። እንደምታዩት በጣም ያምራል። በእርግጠኝነት እንደምትወዱትም እርግጠኛ ነኝ። በጣም ያምራል። እኔም ወድጄው ነው ለአንዳንድ ጊዜ ለማድረግ ማለት ነው። እንደምታዩት እንግዲህ እንደዚህ ውበቱን አሳምሮ ልበል እንጂ አያችሁ፣ ውበቱን አሳምሮ ግን ጫማው የሚረባ አይደለም። የእውነት ነው የምላችሁ አይረባም። እንግዲህ ይኸውላችሁ እኔ አንድ ቀን ነው እዚች ጋር ያያችሁት፣ አሁን መቸርቸፍ ጀምሯል። አንድ ቀን ነው በቃ። አንድ ቀንም ቢሆን ደግሞ ከግቢ ወጣ ብዬ ከአንድ ክፍል ወደ አንድ ክፍል እና ትንሽ ነች በቃ እኮ እንትን የሄድኩበት ማለት ነው። ታውቃላችሁ እዚህ አረብ ሀገር መንገዱ ምቹ ነው። ምንም አይነት ችግር አይፈጥርም። እንደውም ብዙ ጊዜ እዚህ ሀገር የሚገዙ ጫማዎች ቶሎ የማለቅ እድል የላቸውም። እንኳን original የሆነ ቀርቶ original ያልሆነ ራሱ ቶሎ አይቀደድም፣ ቶሎ አይበላሽም። ምክንያቱም መንገዱ ምቹ ነው። የተሰራው መንገድ በጣም አሪፍ ነው። ታውቁታላችሁ ሀገሪቱን። አሁን እኔ ይህንን ነገር እንግዲህ አይ ምንም አይሆንም ብዬ፣ ቆንጆ ነው ጫማቸው ብዬ እስቲ ልሞክረው ብዬ ከዚህ በላይም እንደውም ብዙ ገዝቻለሁኝ። አንድ ሁለት ሶስት አራት። ከዚህ በፊት እንደውም አንድ ገዝቼ ቁጥር አሳስተው ሰጥተውኛል። ማለት አሳስተው ስላችሁ እኔም የሞላሁትን ቁጥር ትተው ሌላ ቁጥር ነው አምጥተው እንትን ያሉት። እኔ እንደውም በሚቀጥለው ሰርቼ አሳያችኋለሁኝ ምን አይነት ቁጥር እንደሰጡኝ ማለት ነው። ከእግሬ የሚበልጥ ቁጥር ነው የላኩልኝ። ምክንያቱም አልሸጥ ሲላቸው እንደዚህ አይነት ቅያሬ ያደርጋሉ መሰለኝ ነው ምለው። በእርግጥ እኔ በትክክል አይቼ የመረጥኩትን ቁጥር እንትን ብዬ ነው ያዘዝኩት ማለት ነው። እና እንደዛም ሆኖ አንደኛ አስቡት ቤት ድረስ ለሚመጣ የታክሲ ይከፈላል። ሁለተኛ ነገር ደግሞ መርጠን ራሱ የማይሆን ከሆነ እንመልስ ብለን ብንል እሺ አይሉም። እሺ አይሉም ማለት ሳይሆን ብንደውልላቸው አያነሱም። በዚህ ቁጥር ደውላችሁ መቀየር ትችላላችሁ ይሉናል። ግን ምንም እንትን የሚል ነገር የለውም። ሲቀይሩ አይቼ አላውቅም። አሁን ይሄን ጫማ እንግዲህ አስቡት፣ እንዳልኳችሁ የሄድኩበት እንዳልኳችሁ ግቢ ውስጥ ነው። በቃ ለሆነ ፕሮግራም አደረግኩት። ይኸው በአንድ ቀን እንግዲህ አስቡት፣ እዚህ ሀገር እንደዚህ ካደረገው ይሄንን ጫማ ኢትዮጵያ እንዴት ነው የሚያደርገው? በአንድ ቀን ብትንትኑ ነው የሚወጣው ማለት ነው። ስለዚህ ይሄ Shein የሚባል company ልብሱን አልወቅስም። ብዙ ልብስ ቆንጆ ቆንጆ አላቸው፣ ግን ጫማቸው በአጠቃላይ ጥሩ አይደለም። እውነቴን ነው ልጆች፣ እንዳትገዙ። ይሄው እኔ እንግዲህ በደቂቃ ግፋ ቢል ግማሽ ሰዓት እንኳን አላረኩትም። የእውነት ነው የምላችሁ።
ግፋ ቢል 5 ደቂቃ ነው 10 ደቂቃ እንደው ቢሆን ነው። ብዙም አልተራመድኩበትም። ከአንድ ክፍል ወደ አንድ ክፍል ነው የሄድኩት፣ በቃ ግቢ ውስጥ ማለት ነው። እና እንደዚህ ችርችፍ ብሎ ገርሞኛል በጣም። እንደውም እንትን ብሎ ነው እንጂ አጽድቼው ነው። እና Shein ትንሽ ጫማ ችግር አለበት እንደምታዩት ይሄን ይመስላል። እንደውም ሌላም አለ። እኔ አሁን በቅርብ ያለው ይሄ ስላለ ነው አሁን ቪዲዮ ሰርቼ ልንገራችሁ። ምክንያቱም የማታውቁ ልጆች ትበላላችሁ። የእውነት ነው የምላችሁ። አይታችሁ መርጣችሁ ሞል ውስጥ ብትገዙ ይሻላል። ሞል ውስጥ ሄዳችሁ ሞል ውስጥም discount አለ። Shein ጫማ በጣም አይረባም የእውነት ምንም ምንም። እኔ ራሱ በጣም ገርሞኛል። አስቡት እንግዲህ 54 ብር ማለት ከ delivery 10 ብር 64 ብር በኢትዮጵያ መንዝሩት ምን ያህል እንደሆነ፣ ወደ 2000 ምናምን ማለት ነው። አስባችሁታል? እንግዲህ ይኸውላችሁ በአንድ ቀን እንደዚህ ቅንጥስ ካለ ይኸው በአንድ ቀን እንግዲህ ተቀጥሷል። ወይም ይሄ ተቀያሪ እንኳን አብሮት የመጣ ቢሆን እሺ ይሄ ይቀየራል ይባላል በሚበላሽ ሰዓት። አሁን ይሄ ለመገንጠሉ ራሱ ምን ዋስትና አለው? ይሄ ራሱ ለመውጣቱ ማለት ነው። ስለዚህ Shein ከባድ ነው። ጫማ ላይ ትንሽ ችግር አለባቸው። እኔ ከአንድም ሁለት ስለደረሰብኝ ነው። እኔ አንዱ ጥሩ ያው በራሴ ስህተት ይሆናል ወይ ብዬ ቁጥሩን እንትን ያለው ብዬ መልሼ ደግሞ ይሄንን ጠለብኩኝ፣ አዘዝኩኝ። ምንም ደስ አላለኝም። ግን ጫማው እንዲህ ስታዩት በጣም ያምራል፣ ደስ ይላል። ግን በጣም የ Shein ጫማ አይረባም። በቃ እኔ ከዚህ በፊት እንደውም ልጆች እንዲህ በገሃድ ማለት እንደዚህ ምን አሉኝ፣ Shein ላይ ጫማ አትጥለቢ፣ ጫማቸው ጥሩ አይደለም ብለው አሉኝ። እኔ ግን ያው ስታዩ ነው የምታምኑት በእርግጥ እና ማየት ማመን ነው። እናንተም እንግዲህ አይታችሁ እንዳትገዙ ነው ምለው። ይሄን ነው ምለው እንግዲህ ምክንያቱም አሻሽሉ ምን ብላችሁ የምትሉት ነገር አይደለም። የሚመጣው ከቻይና ሀገር ነው። እኔ እዚህ የሚሰራ አይመስለኝም። እኔ እንጃ ከቻይና ይመስለኛል የሚመጣው። ስለዚህ በጣም ከባድ ነው። እንቀይሩልኝ ስሏቸው እሺ አይሉ ማለት ደውሉ ይላሉ፣ አያነሱም ስልክ። እኔ በዛኛው ቁጥር እንትን ለመቀየር ቁጥር ጭማሪ ስላመጡብኝ ቀይሩልኝ ስላቸው ለማለት ስደውል አላመጡልኝም። ስልኩን ግን ያነሳሉ፣ ግን አላመጡም። ስለዚህ እስከ 7 ቀን መቀየር ትችያለሽ። እንኳን እሷ ለሜ Temu የሚባለው Temu ራሱ ከውስጡ ብዙ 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 ችግር ያለበት አለ። ያዘዛችሁትን እንትን ብሎ ያላዘዛችሁትን ነው የሚያመጣው። ግን በፎቶ ላይ ሲያሳያችሁ ቆንጆ ይመስላል። ግን Shein ግን ምንድነው ልብሳቸው ለምሳሌ አሁን ቀሚሶቻቸው ምናምን ነገር በጣም ቆንጆ ነው። በጣም ረጃጅም ቀሚሶች፣ ሁሉም ነገር ቆንጆ ነው። እሱን እንትን እላለሁኝ። ግን ጫማቸው አይረባም። በጫማቸው ግን ቃል ገባለሁኝ። ይሄው እንግዲህ ባየሁት ሰው ሲደርስበት ነው የሚያውቀው። እና ቆንጆ አለም ጫማቸው። እኔ ከእንግዲህ በኋላም አልጠልብም፣ አላዝም። እናንተም ያው እንድታውቁ ብዬ ነው። እርግጠኛ ነኝ እንደዚህ እንደኔ የደረሰባችሁ ልጆች ትኖራላችሁ ብዬ አስባለሁኝ። ምክንያቱም ያው እኔ ብቻ ይሆናል ብዬ አልልም፣ እንደኔ የደረሰባችሁ ይኖራል ብዬ አስባለሁኝ። ስለዚህ Shein ለጫማ አይሆንም። ዝም ብለን ነው ገንዘባችንን የምንከስረው። እንግዲህ አስቡት፣ በዚህ በተወደደ ምንዛሬ እንደዚህ መክሰር የለብንም። እኛ የገዛነው እኮ ልናጌጥበት ልናደርገው ነው የገዛነው አይደለም። እንዲ ያስቡት እንግዲህ ያው ኢትዮጵያ ብንሄድ የዚህን ያህል ወጪ አውጥተን መግዛቱ ይከብዳል። ኢትዮጵያ ታውቃላችሁ። ግን ከዚህ ትንሽ የሆነ ነገር ይዘን ብንሄድ ለቅያሪ ይሆነናል ብለን አስበን ስንገዛ ደግሞ እንደዚህ ጥሩ ያልሆነ ነገር ሲገጥመን ደግሞ ጥሩ አይደለም። ስለዚህ Shein ጫማ እንዳትገዙ። አሁን እንዲህ ስታዩት በጣም ነው የሚያምረው። እንዴት እንደሚያምር እዩት። ግን ውስጡ ለቄስ ነው የእውነት። እኔ በ5 ደቂቃ ባልሞላ እንደዚህ ከሆነ ግማሽ ሰዓት ባደርገው እንዴት ነው የሚሆነው? በቃ ውልቅልቁ ነው የሚወጣው ማለት ነው። አስባችሁታል? ስለዚህ Shein ለጫማ አይሆንም ብዬላችኋለሁኝ ውዶቼ። እኔ እንግዲህ በእኔ የደረሰ በእናንተም እንዳይደርስ ነው፣ ብራችሁ እንዳትከስሩ ነው ወደ እናንተ ይዤ የመጣሁት። አይ ጥሩ ነው እኛ ይመቸናል ካላችሁ የእናንተ መብት ነው። እንግዲህ እኔ ግን ያው ለእናንተ ለማሳወቅ ፈልጌ ነው። ምክንያቱም እኔ በጣም ተናድጃለሁኝ። እንዴት እንደዚህ በአንድ ጊዜ እንደዚህ 5 ደቂቃ ባልሞላ ሰዓት ውስጥ እንደዚህ ከሆነ አንድ ሰዓት ባደርገውማ በቃ ውልቅልቁ ወጥቶ በቃ ዜሮ ነው ማለት ነው። ስለዚህ ውዶቼ እንግዲህ ወደ እናንተ ያመጣሁት እንድታውቁት ብዬ ነው። ስትገዙ ከቻላችሁ ሞል ሄዳችሁ፣ ትልልቅ ሞሎችማ ቆንጆ ቆንጆ አሉ፣ original ኦች አሉ፣ ብዙ አለ። እዚህ ሀገር original ብዙ አለ። ያንን ብታደርጉ ጥሩ ነው ብዬ እላለሁኝ። ያው እዛም discount ይወጣል። እኛ ያው ያለመሄዳችን ጉዳይ ነው ትልቁ ነገር። ችግሩ ደግሞ ታውቃላችሁ፣ ቤት ውስጥ ያለን ልጆች የመውጣት chance ኣችን በጣም የጠበበ ነው። ለዛ ነው Shein ም እንደዚህ የሚጫወትብን አውቋል መሰለኝ። እና ውዶቼ እንግዲህ ለማንኛውም ይሄ ሁላችሁ የገዛው ጫማ እንደዚህ ተቸርችፎ እንደዚህ ሆኖ አግኝቼዋለሁኝ። ሁለተኛ እንግዲህ አልገዛም ብያለሁ እኔ። እናንተም እንግዲህ አስቡበት ነው የምለው።
ምክንያቱም እኔ እንደተበላሸብኝ እናንተ እንዲበላሽባችሁ አልፈልግም። እና ይሄን ይመስላል ውዶቼ። በተረፈ ወዳችኋለሁ። ሰላማችሁን ያብዛልኝ። ቻው፣ bye bye።